ዝግ ዘግተን ያለውን ሂሳብ ወደ ግሏ አካውንት አድርገናል። ይህንንም ደግሞ ከራሷ አንደበት ትሰማላችሁ። በንግድ ባንክ የነበረው ዛሬው ቀን
በተለይ ቤት ሲባል አካባቢውም ጭምር ነው የሚገዛ። አካባቢው በጣም የተሻለ ጸጥታ ያለው እና ትልቅ መስጊድ ማማ መስጊድ አጠገብ እና
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። አላህ ሱብሓነሁ ወተዓላ ባላችሁበት ጥብቅ ያድርጋችሁ። አላህ ሱብሓነሁ ወተዓላ ሰላማችሁን ብዝት ብዝት ዝት ያደርግላችሁ። ዛሬ ያው የልፋታችሁን ውጤት ነው ይዤላችሁ የመጣሁት። የልፋታችሁ ውጤት ምንድነው? በእህት ራህማ ጉዳይ ነው። በእህት ራህማ ጉዳይ እንግዲህ ምን ደረሰም ያላችሁ አላችሁ። ያው ባለፈው ጊዜ እንደተዘወጀች ነግሬያችኋለሁ። ዛሬ ግን እናንተ የለፋችሁበትን ያም የእናንተ ዱዓ ውጤት ነው ኢንሻአላህ። ግን እናንተ የለፋችሁበትን ገንዘባችሁን ያፈሰሳችሁበትን የተሰበሰበው ብር ምን ላይ ዋለ የሚለውን አጠቃላይ ሪፖርትና በምስልም በማስረጃም ቤቷንም የተገዛውን ቤት በቪዲዮ ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት እጠይቃለሁ ማለት ነው። ሌላው ከዛ በፊት ያው በራህማ ጉዳይ ላይ አልሐምዱሊላህ ረቢል ዓለሚን የተሳካ ስራ ተሰርቷል። በመሆኑም የራህማ ቤት ያው ተገዝቷል። ተገዝቶ ቤቷ ከገባች 15 ቀናትን አስቆጥራለች። አጠቃላይ አካውንቱ ደግሞ የአካውንቱ ላይ የተረፈው ብር ደግሞ በስሟ ዙሯል ለእሷ መንቀሳቀሻ እንዲሆን ተብሎ ሐቂቀተን ይህንን ነገር ለማስኬድ ከመጀመሪያ እስከ መጨረሻ የለፋችሁ በገንዘባችሁ፣ በዱዓ፣ በማስተባበር፣ ገንዘብ በመሰብሰብ ሐቂቀተን እንደገና ደግሞ ጊዜያችሁ እንቅልፍ ሰለቸኝ እንቅልፍ እያማራችሁ በውርጭ በቅዝቃዜ ሀገር ያሉ ሰዎች የእሷን ጉዳይ ለማስፈጸም እነሱን ለምሳሌ እነ ኡስታዝ ተሾመ፣ እነ እንደገና ኮሚቴው ላይ እንትን ያሉ እነ ኡስታዝ አህመድ ማሜ፣ እነ የህያ አባ ጀበል እነሱ አካውንቱ በእነሱ ስም ተከፍቶ ራህማ፣ ሌሎችም ሀገር ያሉ እሷን እየሄዱ ራህማን ጉዳይ በቪዲዮ ሲያደርሱን የነበሩት፣ ሂደውም ደግሞ ተቸጋሪ መረዳት አለባት ብለው የነገሩን ወይም ደግሞ ማለት ምስክርነት የሰጡ ትንሽ የአንዳንድ ችግር በገጠመን ሰዓት አጠቃላይ እንደው ማንን ጠርቼ ማንን ዘልቃለሁ። ለነሱ አላህ ኸይር ጀዛችሁን ያብዛችሁ። ከተለያዩ ሀገር ያሉ ደግሞ ለምሳሌ በሪያድ እነ ኡስታዝ ሰይድ ኢማም፣ እነ ገንዘብ ሰብሳቢዎቹን በማስተባበር ደግሞ እነ ኡሙ ቢላል፣ እንደገና ደግሞ በአሜሪካ ያሉ ስማቸውን መጥራት ባልችልም እነ አብዱራሂም ሀሮን ቲዩብ፣ እንደገና በኢሮፕ ያሉ በለንደን የነ ኡስታዝ ሙክታር የነሱ ጀማዓዎች፣ በደቡብ አፍሪካ ያሉ የነ ኡስማን እና አንድ ወንድሜ ስሙ ተሰወጠኝ የነሱ አጠቃላይ እነዚህ ሁሉ በስሩ ያላችሁ በተለይ ደግሞ ከምንም በላይ የለፋችሁ ካርድ በካርድ የሚመጣን ብር ካርዱን ሽጣችሁ እንደገና ብሩን ገቢ እንደገና ሰብስባችሁ አላህ ኸይር ጀዛችሁን ይብዛችሁ። በየቦታ ያሉ መካከለኛው አፍሪካ፣ መካከለኛው ምስራቅ አረብ አገራት ያሉ፣ በዱባይ ያላችሁ፣ በሳዑዲ አረቢያ ያላችሁ፣ በኩዌት፣ በኳታር፣ በዛ በአጠቃላይ ብቻ ግን ለራህመት የሚሆነውን አጠቃላይ ለራህመት ለራህማ ግብአት ወይም ደግሞ ለራህማን ለመርዳት በሚካሄደው እንቅስቃሴ ከአንድ ጀምራችሁ እስከ መጨረሻው የነበራችሁ ከጎናችን የነበራችሁ ሁሉ አላህ ኸይር ጀዛችሁን በምንዳችሁን እጥፍ ድርብ አድርጎ ይመንዳችሁ። በዱንያም በአኼራም አላህ ያስደስታችሁ ነው ምለው። ወላሂ ሐቂቀተን ተጀምሮ እስከሚጨረስ ያሳያችሁት አንድነት፣ ያሳያችሁት ብርታት፣ ያሳያችሁት ጥንካሬ ይበል ነው የሚያሰኘው። እና ያው አላህ ስብሐነሁ ወተዓላ ለዚህ አድርሶታል። የራህማ ቤት በዚህ አጋጣሚ 3.2 ሚሊዮን ተገዛ። 3 ሚሊዮን 200 ሺህ ብር ማለት ነው። ወደ አካውንቷ የገባ ደግሞ አሁን በሷ ስም የዞረ ባለፈው ከኢትዮጵያ ንግድ ባንክ 920 ሺህ ብር ተዛውሯል። 185 ሺህ ብር አሁን ከኦሮሚያ ደግሞ 758 ሺህ ብር። እነዚህ አጠቃላይ በእሷ ስም የዞሩ ነው። በቪዲዮው ላይ እነ ኡስታዛችን እዛው የእሷን በቅርብ ሲከታተሉ ጉዳዩን ሲያስጨርሱ የነበሩት በቪዲዮው ላይ በደንብ በሰፊው ገለጻ በእሷም ይሄ ተደርጎልኛል የሚለውን የምታዩት ይሆናል ማለት ነው። እኔ ግን በምስጋናው ደረጃ ማንን አመስግኜ ማንን ልተው የሚለው በጣም እንትን ነው። ሁላችሁም አላህ ሱብሓነሁ ወተዓላ ከትንሽ እስከ ትልቅ ሀቂቀተን ኮሚቴዎቹ፣ አስተባባሪዎቹ፣ ገንዘብ ሰብሳቢዎቹ አላህ ይመንዳችሁ። በተለያየ ሀገር የራህማ ጉዳይ ላይ ሀቂቃ ድፍን ዓለም ላይ የሚኖሩ ናቸው የተረባረቡት። በኢሮፕም፣ በደቡብ አፍሪካም፣ በአሜሪካም፣ በተለያዩ አሜሪካ እኔ አላቅም city ውን ማለት ነው። የየጀማ የየጀማ የየራሳቸውን ጀማ እየሰበሰቡ እየሰበሰቡ ይህን ሁሉ በአንድ አድርጎ ነው ስራ የተሰራው። አላህ ምንዳችሁን ይመንዳችሁ፣ አላህ ኸይር ጀዛችሁን ያክብራችሁ ላለሁኝ። እንግዲህ ከዚህ በመቀጠል እኔ ማንንም ጠርቼ ማንንም መተው አልችልም። ብቻ አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ ነው የምለው። ሁላችሁም ከሀገርም የምትገኙ share ም በማድረግ የተባበራችሁ ዩቲዩበሮች፣ ምስክርነት በመስጠት እዛው ቦታ ሄዳችሁ የቀረጻችሁ ሁሉም እናንተንም አላህ ኸይር ጀዛችሁን አላህ የተሻለ ነገር ያድርግላችሁ ነው የምለው። እንግዲህ ወሬ እንዳላበዛባችሁ ቀጥታ ከሀገር ወደ ደረሰን ቪዲዮ ይዣችሁ አልፋለሁ ማለት ነው። አጠቃላይ ያለው ሁኔታ ይሄ ነው። እኔ ደስ ብሎኛል። ደስታችሁንም አጣጥሙ ላለሁኝ። በመቀጠል እንግዲህ ራህማም ያው ከዛው በተያያዘ አንድ ነፍስያውን ያሸነፈ ኡስታዝ አብዱል መጂድ የሚባል ተዘውጃለች። የዛሬ ሳምንት አካባቢ ነው። እሱንም ባለፈው አቅርቤ ነበረ። እንግዲህ ልጆቿን በመልካም ጤንነት ደስ በሚል ፍንደቃ ላይ ነው ቪዲዮውን ትከታተሉታላችሁ ያሉት ማለት ነው። አላህ ኸይር ጀዛችሁን ያብዛችሁ። እኔ በራህማ ጉዳይ እንግዲህ ይህን ይመስላል። የተሳካ ስራ ነው የተሰራው። አላህ ሁሉንም እናንተንም በገንዘብም በዱዓም የረዳችሁ በሀሳብም ያለቀሳችሁም ጭምር አላህ ስብሓነሁ ወተዓላ ኸይር ነገር ይመንዳችሁ፣ የጀነት መግቢያ ስበብ ያደርግላችሁ እላለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቀጥታ ወደ ቪዲዮ ተከታተሉ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሁን ያለነው የራህማ ቤት ነው። የተገዛበት ቤቱ አካባቢ ያው ማማ መስጂድ አጠገብ ነው ቤቱ። ያው ባለፈውም እንዳሳየናችሁ ቤቱ ይሄን ይመስላል። አሁን ሙሉ ያለውን አሁን ያለ አካውንት የነበራትንም ሂሳብ በሙሉ ወደ ስም አዙረን ቤቱንም ያው ተረክባ እየኖረችበት ነው እና አሁን እሷ ቤት ነው ያለነው። ራህማ ቤት አካባቢው ደስ የሚል ሰፈር ነው። ዙሪያው በጣም የሚያምር ነው እና ቤቱም በጣም እንትን ነው። ሰላም አለይኩም። ሰላም አለይኩም ረህማ፣ እንደምን ነሽ? ሰላም ነሽ ወይ? ደህና አለሽ? ረህማ እንዴት ነሽ? መቼ ነው ይህን ቤት የተረከባችሁት? ስንት ጊዜያችሁ ሆነ ከገባችሁ? 15 ቀን። ሰርግም አርገሻል አሉ። ሰርግም አርገሻል አሉ። ማሻአላህ ማሻአላህ። ባረከላሁ ለኩም ወባረከ ፊኩም ወጀማዓ በይነኩም ቢልኸይር። ማሻአላህ። እንዴት ነው ጀማዓው? ያው የራህማ ልጆች ያው ሪያዴ ሐቢቢ እና ሙራዴ ማሻአላህ። ያው የራህማ ቤት ይህን ይመስላል። ጀዛኩሙላሁ ኸይር። በየዓለሙ ያላችሁ ውድ ወንድሞቻችን እንግዲህ መነፈሰ ኩርበተ ሚን ኩረቢ ዱንያ ሙእሚንን ከሙእሚን ላይ አንድ ጭንቀትን አንድ ችግርን ያስወገደ نفس الله كربة من كرب يوم القيامة፣ የቅያማ ቀን ያለበትን ችግሩን አላህ ያነሳለታል፣ ያስወግድለታል ብሏል። ለአንድ ለሙእሚን والله في عون العبد ما كان العبد في عون أخيه፣ አላህ ከባሪያው ባሪያውን ከመደገፍ፣ ከባሪያውን ከመርዳት ወደ ኋላ አይልም እና ባሪያው የአላህን ሙእሚኖችን እስከረዳ ድረስ። ስለዚህ ለአላህ ብሎ መስራት እንግዲህ በየዓለሙ ያላችሁ አውስትራሊያ፣ አሜሪካ፣ አውሮፓ፣ ደቡብ አፍሪካ፣ ሳውዲ አረቢያ፣ በአጠቃላይ መካከለኛ ምስራቅ ያላችሁ እህቱና ወንድሞቻችን እንኳን ደስ አላችሁ። ራህማ አልቅሳችሁ በኦዲዮ ምክንያት ያለቀሳችሁ የነበሩ፣ ታለቅሱ የነበሩ ሁሉ ዛሬ ቤት ገዝታችሁ ቤቷን አስገባችኋት። ደስ በሚል ቤት ገብታለች። እንደዚሁም ደግሞ ደስ የሚል የሚያምር ዲን ያለው ደግሞ ባል አግብታለች፣ ለልጆቿ አባት የሚሆናት። እና ይህ የእናንተ የዱዓ ውጤት ነው። በዱዓ ሙእሚኖች ከተባበሩ፣ አንድ ከሆኑ፣ ከተደጋገፉ ማይሰራ ታሪክ የለምና ታሪክ ሰርታችኋልና ታሪካችሁን የሰራችሁትን አጅራችሁን ሚንዳችሁን አላህ ይቀበላችሁ። በዚህ በተረፈው ራህማ ደግሞ የተሰማትን ደስታ ያላትን ነገር ደግሞ ታካፍላችኋለች። ራህማ፣ እህት ወንድሞቻችን በየዓለሙ ያሉት ያው ራህማን ለመደገፍ ሲያለቅሱ፣ ሲወጡ፣ ሲወርዱ፣ ሲደክሙ ለነበሩ ሰዎች የምታስተላልፊው መልእክት ካለሽ?
ኡስታዝ፣ እኔ ወላሂ ምንም የምለው ነገር የለም። ብቻ በዱንያም በአኪራም፣ በዱንያ የዘሩትን በአኪራ የሚያጭዱ ባሪያዎች አላህ ያርጋቸው። ለእኔ እንደቆሙና ለእኔ እንደዚህ እንደሆኑ፣ ለልጆቼ እንደዚህ እንትን እንዳሉ አላህ ከክፉ ነገር ሁሉ አላህ ይጠብቃቸው። ጀዛቸውን አላህ ይክፈላቸው። በጀነት ምንዳቸው የሚመነዳ አላህ ያርጋቸው። ወላሂ ለእኔ እንደቆሙ አላህ ይቁምላቸው። ከክፉ ነገር ሁሉ አላህ ይጠብቃቸው። ከሚሰማው ከሚወራ ሁሉ አላህ ፈላ ነጃ ያውጣቸው። እኔ ወላሂ ከይር ነው፣ ከይር ሰርታችኋል። አሁንም በዚሁ ቀጥሉ። አላህ ከከይረኞቹ ባሪያዎች አላህ ያርጋችሁ። እኔ እንዳስደሰታችሁ አላህ ይደሰትባችሁ። እነዚህ ልጆች ማስደስታችኋል። አላህ ወላሂ በእናንተ የሚደሰት ነው። አላህ ይደሰትባችሁ። ሁሌ አላህ ከእናንተ ጋር ይሁን። ክፉ አይንካችሁ፣ ክፉ አይድረስባችሁ። እኔ ይሄን ነው የምለው ኡስታዝ።
ጀዛኪላሁ ኸይር። እንግዲህ ያው ውድ ወንድሞቻችን ራህማ እንግዲህ ከደስታ የተነሳ ያለን ነገር በሙሉ መናገር አይቻልምና በጣም ተደስታለች። እኛም ደስ ብሎናል። መሐመድ ተሾመ ደግሞ ሌት ተቀን ደፋ ቀና ሲል ወላሂ መሐመድ ተሾመ ብሎ ማለት አንደኛ ምግቡንም የሚበላበት ጊዜ የለውም። ለኸይር ስራ ከተነሳ እንቅልፍም የለውም። ሰውንም አያስተኛም፣ ለራሱም አይተኛም፣ ሰውንም አያሳርፍም፣ ለራሱም አያርፍም። በጣም ጥረት የሚያደርግ ውድ ወንድማችን ነው። በራህማ ጉዳይ አንድ ትልቅ የምንደሰትበት ጉዳይ የማንተዋወቅ ወንድሞች በዓለሙ ላይ በአገራችንም ላይ እንድንተዋወቅ አድርጎናል። ትልቅ ነገር ነው እና በጀነት የምንገናኝ ሰዎች አላህ ያደርገን። እና ሌላው ያው እንግዲህ ያው ቤት ገዝተው ሰጥቶሻል፣ ተረክበሻል። አልሐምዱሊላህ። ልጆቹ ደግሞ አማና እንደ ያው አባታቸው እንዳለውም ሙስሊሞች ወንዶቹ አጎቶቻቸው፣ ሴቶቹ እህቶ አክስቶቻቸው ብለሽ አስተዋውቂ በተባለው መሰረት በዓለም ላይ ያሉ ኢትዮጵያውያን ሙስሊሞች በሙሉ ያው ለልጆቹ እህትና ወንድ አክስትና አጎት ናቸው። ያው ተግባራዊ ተደርገዋል። አይደለም እንዴ ረህማ?
ወላሂ ተደርጓል። ከሚገባ በላይ ነው የተደረገው። አልሐምዱሊላሂ ረብል ዓለሚን። ነገም ዛሬም በዱንያም በአኪራም አላህ አንድ ላይ ያድርገን፣ አይለያየን፣ አይበታትነን። አማናችሁን ተወጥታችኋል። ጀዛከላ። ልጆቹ ዛሬም ነገም አጎትና አክስት ናችሁ። መቼም እስከ ሞተንም ቀብር ገብተን ወላሂ በአኪራም አብረን የምንነሳ ባሪያዎች ነንና ነገም በአኪራ ላይ የሚመሰክርላችሁ ዛሬም በዱንያ ተመስክሮላችኋል። አላህ ይመስክርላችሁ። አላህ ከእናንተ ጋር ይቁም። አላህ ይድረስላችሁ። አላህ ይዘንልን። ሀገራችንም ሰላም አላህ ያድርግልን። በኸይር አላህ ያገናኘን።
እና አልሐምዱሊላህ ያው ቤቱን ይሄ ቤት የተገዛው 3.2 ነው። 3 ሚሊዮን 200 ሺህ ብር ቤቱ የተገዛበት ዋጋ ሲሆን ቀሪ ሂሳብ ደግሞ በኢትዮጵያ ንግድ ባንክና በኦሮሚያ ኢንተርናሽናል ባንክ የነበረውን ሂሳብ ቀሪውን ሂሳብ ደግሞ ያው በዛሬ ቀን ባንኩን block አድርገን ዝግ ዘግተን ያለውን ሂሳብ ወደ ግሏ account አድርገናል። ይህንንም ደግሞ ከራሷ አንደበት ትሰማላችሁ። በንግድ ባንክ የነበረው ዛሬው ቀን የነበረው 185 ሺህ፣ ባለፈው ደግሞ 923 ሺህ እና እንደገና ከኦሮሚያ 758 ሺህ የኢትዮጵያ ብር ወደ ራሷ አካውንት ዞረዋል። ለዚህም ደግሞ ያው ራሷ ከራሷ አንደበት ትሰማላችሁ። አልሐምዱሊላህ ይህ ትልቅ ነገር ነው። ጀዛኩሙላሁ ኸይር። ራህማ ይህ ትክክል ነው?
አዎ ኡስታዝ ትክክል ነው። አዎ ትክክል ነው።
እና በባንኩ አሁን ሂሳቡ ተዘግተዋል፣ block ተደርጎ ወደ ግልሽ ዞሯል ማለት ነው።
አዎ
የተባለውም ቀመሩ ሂሳቡ ማለት ነው።
አዎ።
እና ኢንሻአላህ እህትና ወንድሞቻችን በያላችሁበት አላህ ይጠብቃችሁ፣ አላህ ይርዳችሁ። እንግዲህ ሁላችሁም በየዓለሙ ያላችሁት ያላችሁበትን ችግር እናውቃለን። ግን ከችግራችሁ የእህታችን የረህማን ችግር አስበልጣችሁ ለዚህ የተንቀሳቀሳችሁ፣ የወጣችሁ፣ የወረዳችሁ፣ የለፋችሁ፣ የታገላችሁ በሙሉ ሚንዳችሁን አላህ ይክፈላችሁ። በሚዛን ሐሰናታችሁ አላህ ያስገባላችሁ። እኛም ያው በራሳችን በኩል ያለብንን ጉድለት አውፍ በሉን። የተቻለውን ነገር ለማድረግ ሞክረናል በአቅማችን መጠን። እኔ ደግሞ አህመድ ማሜ ይባላለሁ። ያው በረህማ ጉዳይ ነው የተገናኘ ነው። ጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ተሾማ የሚለው ነገር ካለ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ እንኳን አብዛኛው ያው ሳም ተናግራለች፣ ኡስታዝ አህመድ ማሜም ተናግረዋል። እና ጀዛኩሙላህ ኸይረን። እናንተ ድምፅ ብቻ ሰምታችሁ ወይ ደግሞ አንዳንዶቻችሁ በመልእክቷንም መልኳንም አይታችሁ፣ እኔ የሰማው ቀን መተኛትና መንጋት አልቻልኩም፣ እስኪ ነጋልኝ ድረስ አልቻልኩም ነበረ። እንዴት ነው ይሄ ነገር ኡስታዝ አህመዲን ጀበል ስልክልክ ከየት አገኘ ሲል እንደዚህ ከጀርመን የሆነ ሰው ልኮልኛል አለ። እኔ እንደውም አሞኝ ነበር እዛን ቀን ከባለቤቴ ጋር መተን ፈልገን አገኘናት። እስኪ እቺ ልጅ የምታወራውና በተግባር ልጆቿን ልይ ብዬ መጥቼ ልጆቿን ካየ በኋላ ልጆቿ እሷን ይመስላሉ። አልሐምዱሊላህ። እሷም ደግሞ እንደተባለ ተሸፋፍና ስለምታወራ የነበረው ገልጬ ሳያት እውነትም አይነ በሲር ነች። ከዛ በኋላ ይሄ ሁለቱ ራሱ በቂ ነው ብለን ተነስተን የተለያየ እንትኖች ቢፈጠሩም እኛ ዞረን ዞረን እቺ ልጅ መረዳት አለባት፣ ምንም ይሁን መረዳት አለባት የሚል እንትን ይዘን ለዛሬ ይህንን የመሰለ ቤት፣ በተለይ ቤት ሲባል አካባቢውም ጭምር ነው የሚገዛ። አካባቢው በጣም የተሻለ ጸጥታ ያለው እና ትልቅ መስጊድ ማማ መስጊድ አጠገብ እና ኡስታዞች ቀደም ብሎ ሲቀርቡላት የነበረው ለአይኗ ኡስታዝ ከማል ቤት እና ሼህ ከሊል ጎረቤት እንደዚህ መሆኑ በጣም ደስ ብሎን፣ ሌላው ደግሞ ደስታው ይሄ እስካሁን ድረስ ሲቀራ የነበረ ቅራት ላይ የከረመ አብዱል መጂድ የሚባል ወጣት ልጅ ትዳር መመስረቷ ደግሞ ለእሷም ከለላ ይሆንላታል፣ ልጆቿንም ያስቀራላታል። ይሄ ደግሞ በደስታ ላይ ደስታ እዚህ ላይ የተሳተፈ ሁሉ በቀና ልቦና በጥሩ ቀልብ ስለሆነ ይሄ ውጤት እሷም ሌሎቹንም ከኔ የባሱ ሰዎች አሉ ብላ እና የምትችለውን ነገር ቀደም ብላም ሳይኖራትም ማንም ሳይረዳትም በምታገኘው እንትን ሂዱና ጠይቁ፣ ባዶ እጅ አትሂዱ ብላ አንድ ሰውዬ በተለይ አብደላ የሚባል የእሷ ጎረቤት የነበረ በመኪና አደጋ የተመታ ሰው አግዙት አደራችሁን እያለችን ነበረ። እኛም እንትን እናደርጋለን። አሁንም እሷ የምታስተላልፈው ይኖራል በራሷ ፕሮግራም ላይ። ግን አሁን ለዛሬ ዕለት ሂሳቡ የእሷ አካውንት ተዘግተው የኦሮሚያ ህብረት ስራ ባንክ ላይ የነበረውና አሁን ኡስታዝ አህመድ ማሜ እንደገለጸው ኢትዮጵያ ንግድ ባንክ ላይ ቀሪ የነበረው 185,400 እና የኦሮሚያ ላይ የነበረው 900 ምናምን ሺህ ብር 600
758
758 ሺህ ብር አንድ ላይ ወደ ራሷ አካውንት አዙረን ሂሳቡን ዘግተናል። አላህ ረህመቱን አይዝጋባችሁና በተለይ አረብ ሀገር የሽንት ቤት ጠርጋችሁ ሴት እህቶቻችን ወንድሞቻችን፣ ትንሹም ትልቁም ወንዱም ሴቱም አውሮፓም ያላችሁ አሜሪካም ያላችሁ ይህን ነገር ያስተባበራችሁ ሌሊትና ቀን የደከማችሁ ጀዛችሁን አላህ በጀነት ይክፈላችሁ። ሁላችሁም ሀጅ ሳታረጉ አላህ አይውሰዳችሁ። ሀጅ ላይም ደግሞ አላህ ያገናኘን፣ አላህ ያከበረ ቦታ ላይ እሷም ከነ ባለቤቷ ከነ ልጆቿ እና አሁን ልጆቿ ይመረቃሉ የሚባልበትን ቀን ደግሞ ሲደርስ አላህ ደርሶ ተምሮ ጨርሶ በአፊያ በጤና የልጆቿን ውጤት የምታይ አይኗም ተከፍቶ ጉድ ተአምር አላህ የሚያሳይበትን ቀን ቅርብ አላህ ያርገው። ይሄ ወንድምም ያገኘችው ያስቀራታል ኢንሻአላህ።
ተአምሩን አላህ ሁሉን ምንም የማይሳነው ጌታ ይሄን ነገር እንዲያሳየን ምኞታችን ነው። በዚህ አጋጣሚ ቅር የተሰኛችሁ ራህማ አንቺም አፉ በይ ለአላህ ብለሽ፣ ሌሎችም እናንተም ትንሹም ትልቁም ሩቅ ያላችሁ ቅርብ ያላችሁ ቅር የተሰኛችሁ ነገር ለአላህ ብላችሁ አፉ በሉን። አገራችንም አማን አላህ ያርገው፣ ሰላም አላህ ያርገው። በዚህ ምክንያት ሰደቃው በላው አላህ ያንሳልን፣ ከይሩን ዝናብ አላህ ያዝንብልን እና አገራችን አማን ሲሆን እናንተም በሰው ሀገር ያላችሁት ሀገራችሁ እንደ ማንኛውም ሰው ገብታችሁ ሰርታችሁ የምትኖሩት አላህ ያርገው እና ተቀባይነት ያለ ዱዓ አላህ ያርግልን እና አላህ ኸይሩን ያዝንብልን። ላለው በጣም ደስ ብሎናል። ሀጃችን ወጥቷል። የሰው ሀጃ ላይ እንደቆማችሁ ሀጃችሁ ላይ አላህ ይቆምላችሁ። ለሰው የማይነገር ለአላህ ብቻ የሚነገረውን አላህ ይቀበለን እና ሌሎቹ ባለሚዲያዎች ደግሞ ሌላ ጊዜ አምጥተን ቀርጸን እናስተላልፋለን። እስከዛው ግን ሂሳቡ በአስቸኳይ ይዘጋ ተብሎ ከተለያየ ቦታ ስለጨቀጨቁን ይህም በአጭሩ ሂሳቡ ለመዝጋት ብለን ነው። ጀዛኩም አላህ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።